በሚሊየን የሚቆጠሩ የመድኃኒት ስህተቶች እየተፈጠሩ ነው። በሚሊየን የሚቆጠሩ የመድኃኒት ስህተቶች እየተፈጠሩ መሆኑን አንድ ጥናት አስታወቀ። በጥናቱ መሰረት ከፍተኛ አደጋና ሞት እያስከተሉ መሆኑን የእንግሊዝ የጤና ሚኒስቴር ጀርሚ ሃንት ገልጸዋል። የጤና ተቋማት በየዓመቱ 237 ሚሊዮን ስህተቶችን እየፈጠሩ ሲሆን ይህም ከሚሰጡት አምስት መድኃኒቶች በአንዱ ላይ ስህተት ይፈጠራል እንደማለት ነው። እንደ ጥናቱ ከሆነ ስህተቱ በአብዛኛው ችግር ባይፈጥርም አንድ አራተኛ የሚሆነው ግን አደጋ አስከትሏል። ስህተቶቹ ከ22 ሺህ በላይ ለሚሆኑ ሞቶችም ምክንያት ሊሆን ይችላል ተብሏል። ጥናቱን ያካሄዱት የማንቸስተር፣ የሼፊልድ እና የዮርክ ዩኒቨርሲቲዎች እንዳሉት በጉዳዩ ላይ በቂ መረጃ ባለመኖሩ በቀደምት ጥናቶች ላይ የተመሰረተ ግምት ወስደዋል። ሆኖም ማስጠንቀቂያ ለመስጠት በቂ ሆኖ አግኝተውታል። ከሚፈጠሩት ስህተቶች መካከልም የተሳሳተ መድኃኒት መስጠት፣ የተሳሳተ መጠን መስጠት፣ ሕክምና ለመስጠት መዘግየት፣ አንድ አምስተኛ የሚሆኑት ስህተቶች ከሆስፒታል እንክብካቤ ጋር የሚያያዙ ሲሆን እንደ ምሳሌ የተጠቀሰው በቀዶ ሕክምና በፊት ከማደንዘዣ ጋር የተገናኘ ስህተት ነው። በመድኃኒት ስህተት ችግር ከደረሰባቸው ሰዎች መካከል የካትሪን ያንግ እናት የሆኑት ኢራን ይገኙበታል። የመድኃኒት ማዘዣቸው ከሌላ ሰው ጋር በመቀላቀሉ ምክንያት ለሳምንታት በስህተት ብዙ መድኃኒቶችን ወስደዋል። ይህን ተከትሎም በትከሻቸው፣ አንገታቸውና ዓይናቸው ላይ ህመም አጋጥሟቸዋል። ስህተት መፈጸሙን የሕክምና ባለሙያዎች ሊያውቁት አለመቻላቸውን ልጃቸው ገልጸዋል። ምንም የሕክምና ትምህርት የሌለኝ ሰው ነኝ፣ ምክንያቱ ምን ሊሆን እንደሚችል ፍንጭ የሰጠሁት ብለዋል። በጊዜ ችግሩ ላይ ብንደርስበትም ሌሎች በዚህ በኩል እድለኛ አይደሉም ሲሉም ያንግ አስረድተዋል። ችግሩ አሳሳቢ መሆኑን የጠቆሙት ሀንት ችግሩ ዓለም አቀፍ መሆኑንም አስታውቀዋል። ከሚታሰበው በላይ ትልቅ ችግር ነው፣ መከላከል እየተቻለ ግን ችግርና ሞት እያስከተለ ነው ብለዋል። ስህተቶቹ ላይ ግልጽነት ኖሮ ለወደፊት ትምህርት ሊወሰድባቸው ይገባል ሲሉም አስረድተዋል።